ሚስጥራዊ ሚስት በጣም አስተማሪና ልብ አንጠልጣይ የፍቅር ታሪክ በመልካም ልቦች የቴሌግራም ቻናል ገጽ ተዘጋጅቶ የቀረበ። ክፍል 1። አንባቢ ፉፉ አብዱ። እንተዋወቅ፣ ጆኒ ነኝ። ቤተሰቦቼ መንደር ውስጥ ካሉት ድሃ ከሚባሉ ቤተሰቦች ተራ ይመደባሉ። ከድህነት በታች ሌላ ስም ስለሌለ ነው እንጂ ድህነት የሚለው ስም እራሱ የእኛም ቤት ያለውን ችግር አይገልጸውም። ቤት ውስጥ ታላቅ እኔ ስለሆንኩኝ የታናሽ እህቴና ወንድሜ ነገር እንቅልፍ አሳጥቶኛል። ለዚህ ብዬ አይደለ እንደዛ የምወደውን ትምህርት ትቼ የቀን ሽቀላ ምናምን የጀመርኩት። በህይወት ስትኖር ምናልባት የህይወት ፍች የሌለው ህልም ልትሆንብህ ትችላለች። አንተ ግን ምንጊዜም ለእምነትህ ኑር። በልቤ ሁሉም ትልቅ ህልም አለኝ። እኔ ተምሬ መድረስ የምፈልግበት ቦታ መድረስ ባልችልም ከታናሽ ወንድሜና እህቴ መሀል አንደኛቸው እንዲደርሱ እፈልጋለሁ። በቃ የዘወትር ህልሜ ይህ ነው። ልቤ ውስጥ ካለው መልካም ህልሜ የተነሳ የትኛውንም ስራ እሰራለሁ። ትንሽ ትልቅ ተሸክሜ እንኳን ደከመኝ አልልም። በዛ መሀል ሁሉም ነገር የሰው ነገር ላይ ግን እጄን አላነሳም፣ አንስቼም አላቅም። በቃ የሰው ነገር የሰው እንደሆነ አምናለሁ። በድህነት ምክንያት እምነቴን ታማኝነቴን ማጣት አልፈልግም። ለእምነት መኖር፣ ታማኝ መሆን አንድ ቀን አንድ ብርሃን ይዞ እንደሚመጣ አምናለሁ። ከዕለታት አንድ ቀን ግቢ ውስጥ ሽቀላ ፍለጋ ዘወር ዘወር ስል የመቅዲ እናት ጆን ጆን ብላ ጠራችኝ። አቤት እማሚ ብዬ ሄድኩኝ። ጆን ዛሬ መኪና አልያዝኩኝም፣ ትንሽ እቃ አለኝ ቤት ታደርስልኛለህ ሲሉኝ እሺ ብዬ እቃውን ተሸክሜ ቤታቸው ሄድን። የመቅዲ ቤተሰቦች እኛ ሰፈር በጣም ሀብታም ከሚባሉ ቤተሰቦች ናቸው። ከመቅዲ ሌላ ልጅ ግን የላቸውም። አቤት የፈጣሪ ስራ! ምግብ እንኳን በሌለበት ቤት ለእናቴ 8 ልጅ አሳቅፎ ወርቅ እንኳን ትርጉም በሌለበት ቤት ደግሞ ልጅ ከለከለ። ለዚህም እኮ ነው የተሰጠውን ቢያውቅ ሰው ሁሉ ሀብታም ነው የተባለው። ቤቱ ቤት ይሁን ቤተ መንግስት ብቻ አላቅም፣ የሆነ ይሁን ብቻ ገባን። ለኔ የሰራሁበትን ብር ተሰጥቼ ከግቢ ልወጣ ስል አይኔ በቅጽበት ግቢ ውስጥ አንድ ነገር አይቶ በድንጋጤ ቁሜ ቀረሁ። ምን ቢሆን ጥሩ ነው? ወርቅ እኮ ነው። ስንት ግራም እንደሆነ እነሱ ይወቁት። እኔ የማውቀው ወርቅ መሆኑን ነው። ብቻ ሁሌም እርግጠኛ ሆኜ ማውራት የምፈልገው ነገር ቢኖር የሰው ነገር ላይ ማንሳት አልወድም። ዛሬ ወርቁ እምነቴን ሊያፈርስብኝ ነው አይደል? ብር ደግሞ ቤት ውስጥ በጣም አስቸግሮናል። ትንሽ አሰብኩኝ። ከማንም በላይ እምነቴ ይበልጥብኛል ብዬ እማሚ ይቺ ነገር ብዬ ወስጄ ሰጠኋቸው። በጣም ተገረሙ። ጆን ነገሩ ምን እንደሆነ ታውቃለህ ብለው ሲጠይቁኝ ሀብታም ሰዎች እኮ አንዳንዴ ሞኝ ናቸው። ሁሉንም ነገር ከድህነት ጋር ወስደው ያገናኙታል። መቼም ወርቅ መሆኑ ቢያቅ አይመልስልኝም ለማለት ነው አይደል? ወርቅ ነው አይደል አልኳቸው። ጥቅሙን ምንም እንደማያውቅ ሰው ሁኜ ለእኔ ይህ ወርቅ ማለት ምን ትርጉም እንዳለው የማውቀው እኔ ብቻ ነኝ። ወርቅ ለእኔ ብርቄ አይደለም። ይህ ወርቅ ግን ትልቅ ነገር ነው። አሁን ምን ትፈልጋለህ ብለው ጠየቁኝ። የሰው ልጅ እኮ መልካም ነገር ሊያደርግልህ የሚፈልገው መልካምነትህን አይቶ ብቻ ነው። ምን አለ ቀድመው መልካም ቢያደርጉ። አይ ይህ እኮ የራስሽ ዕቃ ነው፣ ምንም ክፍያ አያስፈልገውም ብዬ ልሄድ ስል ጆን እንደዛ አይሆንም፣ አንድ ነገር ውሰድ፣ እኔም ደስ ይበለኝ አሉኝ። የሰው ልጅ እኮ አስመሳይ ነው። መስጠት ደስታ የሚሰጥ ነገር መሆኑን ካወቁ ለምን እንደኔ ለመስራት አቅም እንኳን የሌላቸው በየጎዳናው ወድቀው ያሉት አዛውንቶች አይተው ያልፋሉ? ምንም ነገር አልፈልግም፣ ግን ስራ ካለ ስጭኝ፣ ሰርቼ ባይሆን ደስ ያለሽን ነገር ትሰጭኛለሽ አልኳቸው። እሺ ግቢውን ጸዳ ጸዳ አድርገው አሉኝ። እኔም እሺ ብዬ ስራውን ቀጠልኩኝ።
በዚህ መሀል ነበር መቅዲ ከትምህርት ቤት በመኪና የመጣችው። አንገቴን ቀና አድርጌ አይኔን አፍጥጬ ውበቷን ማድነቅ ጀመርኩ በልቤ። አቤት የፈጣሪ ስራ እያልኩኝ በድንገት hello ስትለኝ በድንጋጤ ከግቢው ልወጣ ስል እናቷ "ጆን፣ ስራውን ጨረስክ እንዴ? ጨርሰህ ከሆነ ቤት ግባ" ያሉኝ። ቤት ውስጥ ገባሁ። ምግብ ሰጡኝ። ምግብ በልቼ አመሰግናለሁ ብዬ ልወጣ ስል ለአንዳንድ ነገር ይሆናል ብለው 500 ብር ጨምረው ሰጡኝ። አረ ማሚ አልበዛም አልኳቸው። ችግር የለውም ያዘው፣ ባይሆን ጧት ጧት መጥተክ ሁሌ ለአበባዎቹ ውሃ ብትሰጣቸው ደስ ይለኛል ሲሉኝ በጣም ደስ ይለኛል፣ ምን ችግር አለው? ምንም ችግር የለውም ብዬ ወደ ቤት ወጣሁኝ። ደስታ ይባላል። በቅርብ ከጉራጌ ዘንድ የመጣ ጀለሴ ነው። ቦንዳ ስራ ውስጥ ይሰራል። እኔም እቃ ሲመጣ በመሸቀል ምክንያት ምናምን ስለምንግባባ በዛ ላይ ያውቀኛል። በቃ ምርጥ ነው። በቃ ደስ ይለኛል። እሱ አማርኛ ብዙ አይችልም። እኔ ጉራግኛ ማውራት ስለምችል በዛ እንግባባለን። አንዳንድ ጊዜ ግን አንተ እኮ ጉራጌ አትመስለኝም ብዬ እቀልደዋለሁ። ለምን ሲለኝ ጉራጌ ለቋንቋ ይሁን ከሰው ጋር በቶሎ ለመግባባት በጣም ጎበዞች ናቸው። አንተ ግን አይናፋር ነህ ስለው ተፈጥሮ ዘር ይለያል ብለህ ነው ብሎ ዝም ይላል። ቀስ በቀስ እነ መቅድ ቤት ውስጥ ሙሉ በሙሉ ግቢ ውስጥ ገባሁ። ማለት የትኛውም ግቢ ውስጥ ያለው ስራ እኔ ነኝ የምሰራው። መስራት ጀመርኩኝ። በዚህ ወር ሁለት የመቅዲ ትክክለኛ ጸባይ ምን እንደሆነ አላውቅም። ክፉ ይሁን ደግሞ የምትናገረው ስታወራ ራሱ በእንግሊዘኛ ስለሆነ ምንም ነገር መስማት አልችልም። ባለ ሱቁ ደስታ ስለ መቅዲ አብዝቶ ማውራት ጀምሯል። የሚያወራው ስለ እሷ እንደሆነ አላወቅኩ ነበር። ያወቅኩት ይህች እንግሊዝኛ ብቻ አውርታ ልሙት የምትለው ቆንጅየዋ ልጅ ማናት ሲለኝ ነው። ምን ሆነች ስለው በቃ ደስ ትለኛለች፣ እሷም ደግሞ የምትወደኝ ይመስለኛል። ቋንቋ ገደለኝ እንጂ ባለፈው ራሱ ብዙ እቃ ገዝታ ፈገግ አለች። Thank you አለችኝ። Thank you ስትለኝ እኔም አመሰግናለሁ ብዬ በጣም ደስ አለኝ። አመሰግናለሁ ማለት ነው አይደል ሲለኝ አዎ፣ ለእኛ ኢትዮጵያውያን እኮ ህልምና እንግሊዝኛ እንደ ፍች እኮ ነው። ስለዚህ ትክክል ነህ አልኩት። በእናትህ በእናትህ አንድ ነገር ተባበረኝ ሲለኝ ምን አልኩት። አንተ የምትሰራው እነሱ ቤት አይደል አለኝ። አዎ አልኩት። በእናትህ እንደምንም ሆነክ ቁጥሯን ተቀበልልኝ አለኝ። እሺ ከዛ አልኩት። ከዛ በቃ ባለሱቁ ደስታ ነኝ ብለህ በስልክ አንተ ታወራታለህ። ትወደኛለች እኮ ቋንቋ ግን አልችልም በእናትህ ሲለኝ ለአንተ ይመችህ እንጂ ችግር የለውም እንደምንም ሆኜ ቁጥሯን አመጣልሃለሁ አልኩት። ቤት ውስጥ ቀስ ብዬ የመቅዲ እናት ስልክ የሚቀመጥበትን ቦታ መፈለግ ቀጠልኩኝ። በመጨረሻም ቦታውን አገኘሁት። የመቅዲን ቁጥር በስልኬ ላይ save አደረኩኝ። ለደስታ ሰጠሁት። ለእኔ ለምን ትሰጠኛለህ? እኔ ምን ላደርገው ነው? እንግሊዘኛም ቢሆን አማርኛም አንተ ከኔ ትሻላለህ። አንተ ደውለክ አዋራት አለኝ። እኮ ምን ብዬ ምን ብዬ አልኩትኝ። እኔ እንጃ ግን በእናትህ አንድ ነገር አድርግ አለኝ። እሺ ግን መደወል የለብንም። ይህ የእሷ ቁጥር ቴሌግራም ይሰራል። በቴሌግራም በእንግሊዘኛ ወሬ ልጀምር አልኩኝ። አንተ እንግሊዘኛ ትችላለህ እንዴ ሲለኝ ማውራት አልችልም እንጂ መጻፍ እችላለሁ አልኩት። ምን መጻፍ የምትችል ከሆነ ለምን ማውራት አትችልም ሲለኝ እብድ ነህ እንዴ? ስትጽፍ እኮ ሙሉውን ከጻፍክ በኋላ ስህተት ካለ delete አደርገዋለሁ። በድጋሚ ቀላል መንገድ ትጠቀማለህ። መጻፍ ትችላለህ፣ ማውራት ግን አንዴ ካመለጠክ በቃ አመለጠክ ነው ስለው በቃ አንተ ደስ እንዳለክ ይሁን አለኝ። እኔም አማርኛ ከጀመርኩኝ ገብታ ማየት እንኳን አትፈልግም ብዬ በእንግሊዝኛ ጀመርኩኝ። ደቂቃ እንኳን አልቆየችም። ማን ልበል ስትለኝ እኔ ደግሞ I am fine ብዬ መልእክቱን ልልከው ስል ደግሜ ሳነበው ለካ ማን ልበል ነው ያለችኝ። ለዚህ እኮ ነው መጻፍ ይሻላል ያልኩት። ደስታ ነኝ ብዬ ወሬ ጀመርኩኝ። ታዲያስ family ዎች፣ የዛሬው part በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ።